አመሰግናለሁ ውድ ቤተሰቦቼ፣ እንዴት ሰነበታችሁ? ዛሬ ደግሞ በሌላ ርዕስ ብቅ ብያለሁ። ዛሬ የምንነጋገረው አራት ስለሆኑ የህይወት መመሪያዎች ነው። እነዚህ የህይወት መመሪያዎች ከላይ ነው የወረዱት፣ በሆነ ሳይንቲስት የተቀረጹ አይደሉም። አራት መመሪያዎች ናቸው። ይሄን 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 አድርግ ነው የሚሉት። ካላደረክ ለዘላለም በህይወትህ ትጠፋለህ። እነዚህን ነው የምናየው። ለህይወታችን በጣም ጠቃሚ ጠቃሚ መመሪያዎች ናቸው። አራት ናቸው። ይሄንን አድርግ፣ ይሄንን አድርግ፣ ይሄንን አድርግ፣ ይሄንን አድርግ የሚሉ ናቸው። መጀመሪያ ሐሳቡ ያለበትን ወይም ታሪኩ የተቀመጠበትን ቦታ እኔና ከዛ ወደ ህይወታችን እንመጣለን። ታሪኩን የምናገኘው እነዚህን አራት መመሪያዎች የምንወስደው ከኦሪት ዘፍጥረት ምዕራፍ 19 ቁጥር 17 እስከ 26 ያለውን ሐሳብ ነው የምንወስደው። ኦሪት ዘፍጥረት ምዕራፍ 19 ከቁጥር 17 እስከ 26 ያለውን ነው። ሎጥ በተከበበ ጊዜ ያለው ማለት ነው። ሎጥን በተመለከተ ባለፈው ጊዜ ስትከበብ አትፍራ የሚል ርዕስ ሰርቻለሁ። እሱን attach አድርጉና እዩት። ያያችሁትም ይሄኛውን እዩት። ሌላ ነው ይሄ። እግዚአብሔር ሰዶምና ገሞራን ከተማዋን ሊያጠፋ በፈለገ ጊዜ ወደ ሎጥ ሁለት መላእክትን ልኮ አወጣው። ሌላኛውን ታሪክ በዛኛው ትምህርት ስላስቀመጥኩት እዚህ መድገም አይጠበቅብኝም። ጠዋት ተነሱና ሁለቱ መላእክት ውጣ፣ አንተና ቤተሰብህን ይዘህ ውጣ አሉት። በቃ ሎጥ ደነገጠ። እንዴት ይውጣ? ብዙ ዓመት የነበረባት ከተማ ናት። ከተማዋ ልትወድም ነው። እግዚአብሔር ሊመታት ነው። ከተማዋ በጣም አመፀኛና አስቸጋሪ ናት፣ ትመታለች። ውጣ ሲሉ ደነገጠ። በቃ እዛው መልኮስኮስ ጀመረ። ይወጣል፣ ይገባል። በቃ ብርክ ያዘው ባጭሩ። ሎጥ ደነገጠና ብርክ ያዘው፣ መውጣት አልቻለም። ዘገየ። ኧረ እባክህ ውጣ፣ ሰዓቱ እየደረሰ ነው፣ ከተማዋን ልናጋያት ነው፣ ውጣ አሉት። ደነገጠ። ምን ያደርግ? ወዴትስ ነው የሚሄደው? እግዚአብሔር ራራለት ይላል ቃል በቃል ሐሳቡ። ራራለት፣ አዘኑለትና ሁለቱ መላእክት እሱንና ቤተሰቡን ይዘው እጁን ይዘው ጎትተው ከከተማይቱ ግቢ አወጡት። አወጡትና ከከተማዋ እልፍ ካደረጉት በኋላ አራት መመሪያ ሰጡት። እነዚህ መመሪያዎች ለሕይወታችን በጣም ጠቃሚ ናቸው። ለሎጥ የተሰጡት መመሪያዎች በተለይ በዚህ ዘመን ምድር እንደዚህ ገልሙታ በዚህ ከባድ ጥፋት እየወደመች ባለችበት ጊዜ እግዚአብሔር ይችን ምድር ሊመታ በተዘጋጀበት በአሁኑ ሰዓት የሎጥ ምክር ለእኛ በጣም አስፈላጊ ነው። ሐሳቡን ያመጣሁትም ለዚህ ዘመን ጥሩ ስለሚመጥን ነው። የሰዶምና የገሞራ ሰዎች ምን እንዳደረጉ ምን አይነት ሰዎች እንደነበሩ ሁላችንም እናውቃለን። በታሪክ በደንብ ነው የምናውቀው። መጽሐፍ ቅዱስን የሚያውቀውም የማያውቀውም ሁሉ የገሞራና የሰዶምን ታሪክ ያውቃል። ግብረ ሰዶም ተብሎ አሁን ድረስ ራሱ የተመሳሳይ ጾታ የወሲብ ልምምድ በእነሱ ነው ተጠርቶ የቀረው። ግብረ ሰዶም ተብሎ የሰዶማውያን ስራ ማለት ነው እንጂ እኮ ግብረ ሰዶም የተመሳሳይ ጾታ ስሙ አይደለም። ድሮ ሰዶማውያን ያደርጉት የነበረው ለማለት ነው። ወንድ ከወንድ ሴት ከሴት በጣም አደገኞች ናቸው። ወደ ሎጥ ቤት የገቡትንም እነዛን ሁለት ሰዎች እናውቃቸው ዘንድ አውጣልን ብለውት ማታ ከፍተኛ ግብግብ ነበር። እሱም በዛኛው ትምህርት ስለሰራሁት አሁን እዚህ ላይ አላመጣውም። ስለዚህ ምንድነው ሎጥን ከተማዋን ሊያጋዩት ሲሉ ከከተማ አወጡትና ከተማዋ ጠርዝ ላይ ያስቀመጡትና አራት መመሪያ ሰጡት። የመጀመሪያው ምን አሉት? ራስህን አድን አሉት። ወገኔ እኔም ዛሬ ልንገርህ፣ ራስህን አድን። ከምን? ከምድር ክፉ ሰዎች ማህበር ራስህን አድን። ከአድማ ራስህን አድን። ደም ከማፍሰስ ራስህን አድን። ከግፍ ራስህን አድን። ከአሉባልታ፣ ከአድማ፣ ከአመፅ፣ ከሁከት፣ ከዝሙት ራስህን አድን። ከመጠጥ፣ ከመጦዝ፣ ከመጥፋት፣ ከመሞት ራስህን አድን። በዚህ ዘመን በጣም ብዙ ቆሻሻ ነገሮች አሉ። በጣም ብዙ አድማ መተን ምድርን ልናጠፋት የምንሄድበት ርቀት በጣም ብዙ ነው። ስለዚህ ራስህን አድን። ከክፉ ሰዎች ራስህን አድን። ከክፉ ወጥመድ፣ ሕይወትህን ከሚያደቅ፣ ቤተሰብህን ከሚነጥቅ፣ ታሪክህን ከሚያበላሽ ወጥመድ ራስህን አድን። ብዙ ሰዎች በዚህ ዘመን ሰተት ብለው ዘው ብለው ወጥመድ ውስጥ የሚገቡት ከጥቅም ጋር በተያያዘ ነው። አሁን ብዙ የሚያማልሉ ጥቅሞች አሉ። ገንዘብ ማግኘት፣ ምቾት መፍጠር፣ ብዙ ብር ማጋበስ፣ ታዋቂ መሆን፣ ትኩረት መሳብ፣ ዝና። ከዚህ በሽታ ራስህን አድን።
በተለይ የትውልዱ በሽታ ትኩረት ማግኘት። ብትታይም ባትታይም ሰው የምድር ንጉሥ ነው፣ ገናና ነው። እንከፋፈል በሚለው መጽሐፌ ላይ ይሄን አስቀምጨዋለሁ። ሰው የምድር ንጉሥ ነው። ሰው በይፋ ቢሾምህም ባይሾምህም፣ ንጉሥ ነህ ተብለህ ብትጠራም ባትጠራም፣ ትንሽም ብትሆን ትልቅ፣ ሀብታምም ብትሆን ድሃ፣ ሰው የምድር ንጉሥ ነው። ሰው ምድርን ይገዛል። ወደደችም ጠላችም ምድር ሰውን ትመግባለች። አለቀ። ይህንን ክብርህን ከሚወስድ ነገር ራስህን አድን። ስለዚህ ትኩረት ለመፈለግ አትሩጥ። የትውልዱ በሽታ አሁን ይሄ ነው። Attention seeker ነው አብዛኛው። ይሄ ደግሞ attention seeker፣ ይሄ ትኩረትን የመፈለግ በሽታ ደግሞ በጣም አደገኛ ነው። በጣም መጥፎ ነው። ምንም ነገር እንዳንሰራ ነው የሚያደርገን። ብዙ ነገር ነው የሚያሳጣን። ከሰዎች ጋር ተስማምተን እንድኖር አያደርግም። በጣም በቃ ተጠራጣሪ ነው የሚያደርገን፣ ፈሪ ነው የሚያደርገን፣ ቶሎ አኩራፊ ነው የሚያደርገን፣ ውጤት አልባ ነው የሚያደርገን። በአጠቃላይ ማንነታችን ተሰልቧል ማለት ነው። ከማንነት ሰለባ ራስህን አድን። ሎጥን እንዲህ አሉት። መጀመሪያ መመሪያ እንሰጥሃለን፣ ቁጭ በል አሉት። መመሪያውን መቀበል ጀመረ። የመጀመሪያው ምን አሉት? ራስህን አድን አሉት። እንዴት አድርጌ የሚለውን ቀጣዮቹ መመሪያዎች ናቸው የሚመጡት። ራስህን አድን ወገን፣ የራስህን አድን። ከዘቀጠ፣ ከወረደ፣ ከበሰበሰ ህይወት ራስህን አድን። በሃይማኖት ከመሸቀጥ ራስህን አድን። በሃይማኖት ስትሸቅጥ፣ ስታታልል፣ ስትዘሙት፣ ስትዋሽ እግዚአብሔር ሰይፉን ያነሳ ቀን እንደ ሰዶም ትጠፋለህ። ወገኔ እንዳትሸወድ። ምድር ላይ የምንኖርበት ዘመን በጣም ጥቂት ናት። ምድር ላይ 1000 ዓመት የሚሰጥህ 2000 ዓመት ጥቂት ናት። በእግዚአብሔር አቆጣጠር ጥቂት ናት። በጊዜያዊነት ለምትኖርባት ምድር፣ ለዚች ምድር በእምነትህ እንዳትሸቅጥ፣ በእምነትህ አብብበት፣ በእግዚአብሔር ድመቅበት፣ በኢየሱስ ክርስቶስ ደስ ይበልህ። ከዚህ የዘቀጠ ህይወት ውጣ። ራስህን ከሃይማኖት ግርግር አውጣ። ራስህን ከፖለቲካ ህይወት አውጣ። ራስህን ከፖለቲካ ሽቀጣ፣ ከዘር ማንዘር፣ ከግድያ፣ ከጦርነት ራስህን አድን። ወገኔ እንዳትሸወድ። አንዱ መመሪያ ይሄ ነው። ራስህን አድን አሉት። እሺ አለ። ሎጥ ሰማ። ደክሞታል፣ አርጅቷልም። እሱ ብቻ ነው የቀረው። የሚያውቃቸው የከተማዎቹ ሰዎች በሙሉ ሊጋዩ ነው። ሌሎች ሰዎች አይወጡም ይላል። አልተጻፈም እንጂ ይጠይቃል እኮ። ሌሎቹ ሰዎች አይወጡም እንዴ? ጎረቤቶቻችን እዚህ ያሉት ያው ክፉም ቢሆኑ በቃ ሰው ናቸው፣ እንዲሁ ይቅርታ ቢደረግ። አይ ሎጥ ስርዓትን ያዝ፣ ሌላ ወሬ አታውራ፣ የምንነግርህን ስማን። እሺ እና ምን ላድርግ? ራስህን አድን። ሁለተኛ ወደ ኋላ እንዳታይ። የሎጥ ሁለተኛው መመሪያ ወደ ኋላ እንዳታይ። እሺ ወገኔ ወደ ኋላ እንዳታይ። ወደዛ ወደ አሰቃየህ ቆሻሻ ዘመን ወደ ኋላ ለመመለስ እንዳትሞክር። ወደ ኋላ እንዳታይ። ትተኸው፣ ረግጠኸው፣ ንቀኸው ወደ ወጣህበት ህይወትህ፣ ወደ መጀመሪያው መራራ መቀመጫህ እንዳትመለስ። የብዙ ሰዎች ችግር ይሄ ነው። ብዙ ሰዎች ካለባቸው ፈተና፣ ካለባቸው ችግር ወጥተው ጥሩ ህይወት እየኖሩ ነው። ግን ያንን ይናፍቃሉ። ከሱስ ወጥተው፣ ከዝሙት ወጥተው፣ ከነፍስ መግደል ወጥተው፣ ከመስረቅ ወጥተው፣ ከብዙ አስቀያሚ ነገር ወጥተው በቃ እግዚአብሔር ሆይ ሕሊናዬ ከሚፈነዳ፣ በቃ አእምሮዬ ከሚፈነዳ፣ ልቤ ጦሽ ብላ ከምሞት እባክህን አድነኝ ብለው የጸለዩ ሰዎች ወጥተው እግዚአብሔር ራርቶላቸው ደርሶላቸው ጥሩን ህይወት ጀምረው ሁለትና ሶስት እርምጃ እንደተጀመረ ወደ ኋላ መመለስ ይፈልጋሉ። ወደዛ ከበርቻቻ፣ ወደዛ ወደ መዳራት፣ ወደ መጠጣት፣ ወደዛ ወደ መንጠቅ፣ ወደ ማታለል፣ ወደ ክህደት ለመመለስ ይዳዳቸዋል። ልባቸውን ወደዛ ያዘነብላሉ። ወገን የተጠንቀቅ። ሁለተኛው የሎጥ መመሪያ ወደ ኋላ አትይ፣ ስለሚሆነው ነገር አትይ። ወገኔ ወደ ኋላ አትይ። እግዚአብሔር ራርቶልህ ከዛ ልመና፣ ከዛ አንገት መድፋት፣ ከዛ መረገጥ፣ ከዛ ግርድና እግዚአብሔር አውጥቶሃል። ወደምትኖርበት በሰላም ወደምትቀመጥበት ምድር እየመራህ ነው። ወደ ኋላ እንዳታይ፣ ወደዛ ወደ ተናቅክበት ቦታ እንዳትመለስ፣ ወደ ተመረርክበት ቦታ እንዳትመለስ፣ አተህ ወደ ለመንክበት ወደዛ ቆሻሻና እርካሽ ህይወት እንዳትመለስ፣ ወደ ኋላ እንዳትመለስ። ብዙ ሰዎች ወደ ኋላ መመለስ ይፈልጋሉ። በፍቅር ወይ በትዳር ይጎዳቸው የነበረን ሰው ትተውት ተለያይተው እፎይ ብለው መኖር ሲጀምሩ ከሆኑ ቀናትና ከሆኑ ወራት በኋላ ልባቸው ደግሞ ያዘነብልና እንዲሁ ባገኘው የሚሉ አሉ። እንዲሁ ባገኛት። ተጎድተህ ተጎድተሽ ብዙ ዘመን እኮ ኖርክ ኖርሽ እኮ፣ ወደ ኋላ አትመለስ። እግዚአብሔር በቋጨው ላይ አንተ ወደ ጅማሮህ እንዳትመለስ። እግዚአብሔር የዘጋውን አትክፈት፣ ለመክፈትም አትታገል፣ ትመታለህ። ለምን? በቃ ወደ ኋላ አትመለስ።
ከሚጠፋው ጋር አብረህ ትጠፋለህ ያለበለዚያ፣ ወይም ቀድሞ የጎዳህ የባሰ ለዘላለም ይጎዳሃል። ወደ ኋላ እንዳትመለስ። ስለዚህ ወገኔ ወደ ኋላ አትመለስ። ብዙዎቻችን እስኪ ለትንሽ ሰከንድ ወደ ራሳችን እንመለስና እስኪ በትንሽ ሰከንድ ራሳችንን እንይ እስኪ። በጣም ከብዙ ነገር ውስጥ ነው አይደል የወጣ ነው። ብዙ ነገር አሳልፈናል። አንዳንዶቻችን ግን ወደዛ መመለስ እንፈልጋለን። እንዳትመለስ፣ ትዋረዳለህ፣ ለዘላለም ትሞታለህ፣ ትቀጠቀጣለህ። ቀድሞ ከተጎዳኸው በባሰ መልኩ እንደገና ትጎዳለህ። ስለዚህ ወደ ኋላ አትመለስ። ብትመለስ ምን እንደሚገጥምህ እዚሁ ትምህርት ላይ መጨረሻ ላይ እናያለን። ሁለተኛው መመሪያ ይሄ ነው ወገኔ፣ ወደ ኋላ አትመለስ። ወስነህ ከወጣህ፣ እግዚአብሔር በል ብሎ ካደረክ፣ መመሪያውን ከሰጠህ በኋላ ወደ ኋላ አትመለስ፣ ወደፊት ነው። ወደፊት ምን አለ ሲባል በረከት አለ። ወደፊት እረፍት አለ። ከፊት ለፊትህ ሰላም አለ። ከፊት ለፊትህ ፍሬያማ ዘመን አለ። ከፊት ለፊትህ ክብር አለ። ከፊት ለፊትህ በእግዚአብሔር ፊት በሞገስ መኖር አለ። ወደፊትህ ብቻ ሂድ። ሶስተኛው በዚህ ዙሪያ እንዳትቆም አሉት። የኛ የሰው ባህሪ የሆነ ነገር ሲከናወን ከቦ ማየት ነው። እኛ እኮ የማናየው ጉድ የለም። ኢትዮጵያውያን እዚህ ቻይናዎች መንገድ ሲሰሩ እንኳን ከበን እናይ ነበረ። የአዲስ አበባ ሕዝብ ግልብጥ ብሎ ወጥቶ ከቦ ያይ ነበር። ቻይናዎች በጣም ገርሟቸው በባህላቸው እንዲህ አይነት ነገር የለምና የኢትዮጵያ ሕዝብ ለካ በጣም ሀብታም ነው አሉን። ታስታውሳላችሁ? በጣም ሀብታም ነው የኢትዮጵያ ሕዝብ ማለት ቀኑን ሙሉ ቆሞ እኛን ሲያይ ይውላል፣ ስራ አይሰራም። ያ ማለት ሞልቶለታል ማለት ነው ብለው ተናግረዋል። አይ ቻይና ጉዳችንን አላየሽ። እኛ መቼ ሞላልን? ሀብታሞች አይደለንም። በብዙ መንገድ አልሞላልንም። ግን ከቦ የማየት ልማድ አለን። ሰው ሲደባደብ ከቦ ማየት፣ እሳት አደጋ ሲነሳ ከቦ ማየት፣ መኪና ተገልብጦ ሰው እየሞተ እየተዳጠ ቆሞ ማየት፣ ተኩስ እየተተኮሰ ሰው እርስ በርሱ ሲገዳደል ቆሞ ማየት። በእኛ ባህል ቆሞ ማየት አለ። የሰው ባህሪም ደግሞ ቆሞ ያያል። አንድ ነገር ሲደረግ እስቲ ቆይ የሚሆነውን እኔ ምናምን ብለው ቆመው ያያሉ ሰዎች። ይሄ በጣም serious የሆነ በጣም ጠንካራ የሆነ የእግዚአብሔር መመሪያ ነው። መልአኩ ምን አለው ሎጥን? በሶስተኛ ደረጃ በዚህ ዙሪያ እንዳትቆም አለው። እዚህ ስፍራ እንዳትገኝ፣ ከተማዋ ልትጠፋ ነው። ከተማዋ ስትጠፋ እዚህ ዙሪያ እንዳትገኝ። ወገኔ እግዚአብሔር በሚቀጣበት በመቅጫው ስፍራ አትገኝ፣ አብረህ ትጠፋለህ። ሽሽ ወገኔ። ሶስተኛው የሎጥ መመሪያ በዚህ ዙሪያ እንዳትቆም አሉት። እዚህ አካባቢ እንዳትገኝ ማለት ነው። ወገኔ ክብርህን በሚያሳንስ ዙሪያ እንዳትገኝ። አንተን በሚያሳንስህ፣ በሚያዋርድህ፣ በሚጎዳህ፣ ማንነትህን በሚነጥቅህ ዙሪያ፣ ህይወትህን በሚያበላሽ ዙሪያ አትገኝ። ሂድ። አንተን ከሚጎዳህ ከሚያጠፋህ ነገር እጅጉን ራቅ። እዛ አካባቢ አትገኝ። እንዲሁ ምን ሊሆን ይችላል ባየው ምናምን ተው፣ አትየው፣ ግድ የለህም። ክፋትን ባታይ ነው የሚሻል። ክፉዎች ሲጠፉ አትይ። የክፉ ሰዎች ጣርና ስቃይን ለራሳቸው ተውላቸው። አንተ ግን እዛ ስፍራ እንዳትገኝ። ሰዎች በሐሜት ተቀምጠው የገዛ ወገኖቻቸውን በሐሜት ሲዘለዝሉ በዛ ስፍራ እንዳትገኝ። ሰዎች የራሳቸውን ሀገር መንግስት ለመገልበጥ ሀገሪቷን በአፍጢሟ ለመድፋት ሲያደቡ በዛ ዙሪያ እንዳትገኝ። ሰዎች ሀገራቸውን ለመዝረፍ ሲያደቡ፣ ሲሰበሰቡ፣ ጥንስስ ሲጠነስሱ፣ ሴራ ሲጠነስሱ፣ ነገሩን ሲገምዱ በዛ ቦታ አትገኝ። ምክንያቱም እነሱን የሚመታ ሰይፍ አንድ ቀን ይመጣል፣ አብሮ ይመታል፣ ትጠፋለህ። በዛ ስፍራ አትገኝ። ዝሙት በሚበዛበት ስፍራ፣ ሰው ራሱን እንደ ስጋ በሚቸረችርበት ቦታ፣ ሰው ወገኑን እንደ ማገዶ በሚሸጥበት ቦታ አትገኝ። በዛ ዙሪያ አትገኝ። አንተ ለቀህ ሂድ። ሶስተኛው የሎጥ መመሪያ ቀጥታ ያ መልአክ የነገረው በዚህ ዙሪያ እንዳትቆም አለው። ወሬ ለማየት ብለህ ሌሎች ሲቃጠሉ ብለህ እሳቱ ሲነድ ለማየት እንዴት ሆነ እንዲህ ነው ብለህ ወሬ ለማስቀረት እንደ ዘጋቢ እዚህ አትሁን። ዘገባ አያስፈልገውም። እግዚአብሔር ሲሰራ ዘጋቢ አያስፈልገውም። የእግዚአብሔር መንግስትም ዘጋቢዎችን አትፈልግም። የእግዚአብሔር መንግስት በራሷ ኃይሏን የምትገልጥ ናት። ወገኔ ወገኔ በቆሻሻ ስፍራ እንዳትገኝ፣ በማይመጥን ስፍራ፣ ማንነትህን በማይባርክ ስፍራ፣ መንገድህን በማያሳልጥ ስፍራ፣ በህይወትህ ላይ ሞገስና ጸጋን በማያመጣ ስፍራ እንዳትገኝ፣ በዛ ዙሪያ እንዳትገኝ።
ባጭሩ ሰዎች በሚሰሩት ክፋት ምድር በተጨማለቀችበት ቆሻሻ ነገር ዙሪያ እንዳትገኝ፣ በደፈረሰና በቆሸሸ ውሃ፣ በሚያጨነግፍና በሚገድል መጠጥ ዙሪያ እንዳትገኝ፣ በዛ ዙሪያ እንዳትገኝ። ትክክለኛ የእግዚአብሔር ሰው ይሄን ነው የሚያደርገው። ይሄ መመሪያ የኔ አይደለም፣ የሰማይ መመሪያ ነው። ሕይወትህን ልታድን ከፈለክ፣ የተስተካከለ ሕይወት ለመኖር ከፈለክ በእንደነዚህ አይነት የጥፋት ስፍራዎች እንዳትቆም። ሶስተኛው መመሪያ ይሄ ነው። አራተኛው መመሪያ ወደ ተራራው ሸሽተህ አምልጥ አለው። የመጨረሻው ራስህን አድን፣ ወደ ኋላ እንዳታይ፣ በዚህ ዙሪያ እንዳትቆም። አራተኛው ወደ ተራራው ሸሽተህ አምልጥ አለው። ሎጥ አማራጭ ጠየቀ። በጣም ነው የሚያሳዝነኝ እዚህ ቦታ እማቀው ሁሉ ይመስለኛል። እዛ ቦታ ያለው ሁሉ እስኪመስለኝ ምስሉ ይመጣብኛል። እንዲሁ ወደ ተራራው አልችልም፣ ደከመኝ፣ እኔ ወደዚች ወደ ዞዓር ብሄድ ይህች ከተማ ለእኔ ጥሩ ናት ምናምን አለ። ከከተማ ወጥቶ ወደ ተራራ መሄድ እንዴ ፈራ። እንደ ዋልያ ተራራ ላይ ልሆን ነው እንዴ ብሎ ፈራና ተደጋጋሚ ጠየቀ። እግዚአብሔር ምራራለት፣ ይሁን ወደ ፈቀድከው ሂድ አለው። ግን አራቱን መመሪያ ተከተል፣ አራቱን መመሪያ ተከተል፣ ራስህን አድን፣ ወደ ኋላ እንዳታይ፣ እዚህ ስፍራ እንዳትቆም፣ ወደ ተራራው ሽሽ። አይ ከተማዋ ትሻለኛለች፣ እሺ ሂድ። እግዚአብሔር ደግ አባት ነው። እግዚአብሔር ሩህሩህ ነው። ጭፍልቅ አድርጎ በቃ አባት ነኝ አባት ነኝ ፈጣሪ ነኝ ፈጣሪ ነኝ ምልህን ስማ በቃ የራስህ ጉዳይ አይልም። እግዚአብሔር ሩህሩህ ነው። እግዚአብሔር ይረዳናል። ስሜታችንንም አንዳንዴ ያዳምጣል። በቃ ወደዛ መሄድ አልፈለገም ሎጥ፣ ወደ ተራራው ወረ እንደው ለነፍሴም ለሰውነቴ ይህች ከተማ ትሻለኛለች፣ እንደው ወደዚች ብሄድ አለ። ሂድ አለው። ሄደ። ግን ከተሰጡት አራት መመሪያዎች አንዱን ከቤተሰቡ የሆነ አካል ጥሷል። ማን? ሚስቱ። ምን የሚለውን ሁለተኛው መመሪያ ወደ ኋላህ እንዳታይ ተብሎ ነበር። የሎጥ ሚስት ይሄን አልሰማችም። አንዳንድ ጊዜ ሰዎች የሚጠቅመንን ነገር የመስማት ችግር አለብን እና መመሪያው ሲነገር እኮ ሰምታለች፣ ግን አላስችል አላትና ሰው አይደለ ዞር አለች። እነከሌ እንዴት ሆነ ይሆን ዞር ያለችው? አንዳንዴ የሎጥን ሚስት ሆኜ ሳየው በሁለት መንገድ ነው። አንዳንዴ በድብቅ የምትገናኛቸው ዕቃ የምትዋዋሳቸው እንዲህ የምታውቃቸው ጓደኞች ይኖሯታል ብዬ አስባለሁ። እዚህ ላይ የተጻፈ ነገር የለም። እነዛ በጣም ክፉዎች ቢሆኑም ግን አብረው እየኖሩ ስለሆነ ይብዛ የሚነስም እንዲሁ በአይን በምንም ይገናኛሉ። መቼም ተኮራርፈው አይኖሩም። አንድ ከተማ እኮ ነው የሚኖሩት። ሎጥ እግዚአብሔርን የሚፈራ የተመረጠው ወገን ቤተሰብ ቢሆንም እኮ የአብርሃም የወንድም ልጅ እኮ ነው ሎጥ። ቢሆንም የአብርሃም የወንድም ልጅ ቢሆንም እግዚአብሔርን የሚፈራ ጻድቅ ቢሆንም ሁሌ ከአብርሃም ምክርን የሚቀበል የአብርሃም ቤተሰብ ቢሆንም እዛ ሰዶም ውስጥ ከሚኖሩ ሰዎች ጋር እኮ ሰላማዊ ግንኙነት አለው። ግን የነሱ ክፋትና ኃጢአት ነፍሱን ሲያስጨንቃት ነው የኖረው። በጣም ይጸየፍ ነበር። ቤተሰቡ ተገልሎ ነው የኖረው። እግዚአብሔርም ስለራራለት ነው ከዛ ያወጣው። እና በአንድ በልኩ ምንድነው የሎጥ ሚስት እንደው ጓደኞቿ ሲጋዩ ስታይ እንደው አንዷን እንኳን ሳልነግራት እንደው ምናምን ብላ ነው። ላማቶቹም ልኮ ነበረ ሎጥ ለልጆቹ እጮኞቹም ልኮ ነበረ። አረ እንውጣ ከተማዋ ልትጋይ ነው። በጣም ነው የሳቁበት። ሰክረሃል እንዴ ምን አባ ነው የምትለው ወደዛ ምናምን ነገር አሉት፣ ናቁት። ይሄ ልቡ በአመፅና በትዕቢት የደነዘዘ ሰው የምትነግረውን አይሰማም። በቃ የዚህ ዘመንም ነገር እኮ አሁን እንደዚህ ነው። ትውልዱ የሚጠቅመውን ስትነግረው አይወድም። በቃ ያችኑ የለመዳትን ስትጓጉጥለት ምናምን ያችኑ ስታቆለጳጵስለት ነው ደስ የሚለው። በተለይ ኢትዮጵያዊ አዲስ ነገር ስትነግረው የሚያሻግረውን የሚጠቅመውን ጠንካራ ነገር ስትነግረው አይወድም። በቃ ያችኑ ያለችዋን ነገር በቃ ስታቆለጳጵስለት ስታደናንቅለት ታዲያስ ይላል፣ ደስ ይለዋል። እዛው የለመደው ላይ ሲንቦጫረቅ ይኖራል። ይሄ የኢትዮጵያውያን ጸባይ ነው። የሁላችን የኢትዮጵያውያን ጸባይ ነው። አዲስ ነገርን የሚጠቅመንን ነገር አንወድም። ብዙ ጊዜ የምናውቀውን ሲያራግቡልን ነው ደስ የሚለን እና ላማቶቹም ሲነግር ሳቁበት። እንዴ ትቀልዳለህ እንዴ? ከተማው ማን ነው የሚያጋየው? ምን ሆነሃል እንዴ? ይህችን ፈርጣማ ከተማ ማን ነው የሚነካት? ሟርተኛ ምናምን ብለውት እነሱ በቃ ለጣሉ። በሁለተኛ ደረጃ ደግሞ እነዛ ክፉ ሰዎች በሎጥ ሚስት ውስጥ የሆነ ቂም አለ። እነዛ ክፉ ሰዎች ሲጋዩ በቃ ርር ሲሉ ሲቃጠሉ እሳቱ በቃ ጧ ጧ ጧ ጧ እያደረገ ሲያፈነዳቸው ማየት ትፈልጋለች። ልትስቅ ነው። እከሌ ፈነዳ፣ እከሌ ተተረተረ እያለች ልትስቅ ነበር። ዞር አለች። በዞረችበት የጨው ሐውልት ሆና ቀረች ነው የሚለው ታሪኩ። ድንጋይ ሆና ቀረች። እንዲህ ነው የሚሆነው። ይኸውልህ እግዚአብሔር የሚነግርህን መመሪያ ካልጠበቅ ድንጋይ ሆነህ ትቀራለህ።
እግዚአብሔር ለሕይወትህ፣ እግዚአብሔር ለነፍስህ፣ እግዚአብሔር ለትውልድህ፣ እግዚአብሔር ለምድርህ፣ እግዚአብሔር ለዘመንህ የሚሆነውን ነገር ሲነግርህ አይ በቃ ብለህ የራስህን አማራጭ የምትወስድ ከሆነ እግዚአብሔር ያንን እድል ይዘጋብሃል፣ ትሰቃያለህ፣ ቆመህ ትቀራለህ። አሁን ድረስ ይጎበኛል። የገሞራ ከተማ የሎጥ ሚስት ቆማ ቀረች ተብሎ አሁን ድረስ እስራኤል ሀገር እየሄዱ ሰዎች ይጎበኛሉ ያችን ቦታ። በቃ እንዲህ ትጎበኛለች። አሁን ለእስራኤል አሁን ጥሩ የገቢ ምንጭ ሆናለች። ብዙ ሺህ ሰው ነው በዓመት የሚጎበኛት እና እንደዚህ የቱሪስት ድንጋይ ሆና ቀረች ማለት ነው። እግዚአብሔር እንደዚህ ያደርጋል። ድንጋይ ሆና ቀረች የሚለው ግን ምን ማለት ይመስላችኋል? ሌላኛው ትርጉሙ በሕይወቷ ምንም ሳታፈራ ድንቁር ብላ ቀረች ነው። የእግዚአብሔርን ምክር ካልሰማ ደንቁረህ ትቀራለህ። እግዚአብሔር አይባርክህም። የራስህ ሐሳብ ደግሞ ጥቂት አያራምድህም፣ ደርቀህ ትቀራለህ። እግዚአብሔር ተነስ ካለ ተነስ ነው። እግዚአብሔር ተሻገር ካለ ተሻገር ነው። አይ ብሻገርስ ምናምን ብለህ ገልመጥ ገልመጥ ብለህ የራስህን አማራጭ የምትወስድ ከሆነ፣ በሰዎች ሞትና አመፅ ላይ የምትሳለቅ ከሆነ፣ እግዚአብሔር ሲቀጣ አንተ እሳት እየሞቅክ አሽካካለሁ ብለህ የምታስብ ከሆነ እንደ ቆቅ ጫካ ውስጥ ይለቅሃል። ከፈለገ እግዚአብሔር ከሰው ወደ ቆቅነት ይቀይርሃል። ባዶውን ትቀራለህ፣ ደርቀህ ትቀራለህ፣ ያለ ፍሬ ትቀራለህ። አንዱ መመሪያ ተጣሰ። የተጣሰው መመሪያ ምን እንዳመጣ ተመልከት። በሕይወታችንም ደንቁረን እንዳንቀር፣ ድንጋይ ሆነን እንዳንቀር፣ ያለ መባረክ እንዳንቀር፣ የማይሰማና የተረገመ ትውልድም እንዳናፈራ እግዚአብሔር የሚነግረን መመሪያ ልንቀበል ይገባናል። አራተኛው መመሪያ ወደ ተራራው ሸሽተህ አምልጥ ነው። ይሄ ተራራ ምንድን ነው? የእግዚአብሔር ከፍታ የዘላለም አምላክ ዙፋን ነው። ወደ እሱ ሽሽ። ይኸውልህ ስልጣንህ አያድንህም። ወደ ስልጣንህ እንዳትሸሽ። በስልጣንህ ጦር ስታዘምት፣ በስልጣንህ መሳሪያ ስታቀባብል ሌሎች ያጠፉሃል። አትድንም። ጊዜያዊ ነው። ራስህን ነው እንጂ የምታታልለው አትድንም። ወደ እግዚአብሔር ሽሽ። ወደ እግዚአብሔር ዙፋን ግባ። ወደ ከፍታው ወደ ማደሪያው ሂድ። ተራራው ይሄ ነው። ሀብትህ አያድንህም። ሀብትህን እሳት ያጋየዋል። ሀብትህን ሌቦች ይቀሙሃል፣ ያልቃል፣ ትከስራለህ። ሀብትህን እንዳትመካ። በገንዘብ ብዙ ነገር ይሰራል አውቃለሁ። በስልጣንም ብዙ ነገር ይሰራል አውቃለሁ። ብዙ ሀገራት ያደጉት በገንዘብ ነው። ብዙ ሀገራትንም በስልጣናቸው የታደጉ ሰዎች አውቃለሁ። አሁንም እያደረጉ ነው። እሱን አልቃወምም። እኔም ብሆን ገንዘብ አልጠላም፣ ስልጣንንም የምገፋ ሰው አይደለሁም። ግን ጥሩ ነገር እሰራበታለሁ በሁለቱ። ያን እያልኩ አይደለም። የመጨረሻ የመሸሻ ምድር ነው ብላችሁ ግን ገንዘባችሁንም ስልጣናችሁንም እንዳትመኩ። እሱ ጊዜያዊ ነው። እሱ ምድራዊ ነው። እሱ ሰውኛ ነው። ብቸኛው ማምለጫ እግዚአብሔር ነው። ይኸውልህ ወደ እግዚአብሔር ሽሽ። በጭንቅ ቀን ምድር ስትገረፍ እግዚአብሔር ራርቶልህ እጁን ልኮ ተነስ ሲልህ ወደ እሱ ቅረብ፣ ሽሽ። ወደ እግዚአብሔር ና፣ ጸልይ፣ ጹም፣ ጽድቅን አድርግ፣ ከበደልህና ከክፋትህ ተመለስ። ቅዱስ ወደ ሆነው ወደ እግዚአብሔር ቤት ግባ፣ ቃሉን ስማ። ከፍታው እሱ ነው። ሌላው ወደ ከፍተኛ የሰው ልጅ ክብር እደግ። ሁልጊዜ ጥጃ ሆነህ እንዴት ትኖራለህ? ሁልጊዜ አሉባልታ፣ ሁልጊዜ አመፅ፣ ሁልጊዜ ወገንህን መጥላት፣ ሁልጊዜ መግደል፣ የት ልትደርስ ነው? ገለህም እኮ መጨረሻ ላይ አንተ ትሞታለህ። በገደልክበት መሳሪያ አንተም ትሞታለህ። በገደልከው መቃብር አንተም ትተኛለህ። ሁለታችሁም አስከሬን ትሆናላችሁ። ምንድን ነው ትርፍህ? ምንም። ስለዚህ ተው፣ ከአመፅህም ተመለስ። ወደ ሰው ልጅ የመኖር ልዕልና ወደ ክብርህ ውጣ። ተራራው እሱ ነው። ወደ ተራራው ሸሽተህ አምልጥ። ገዢ ወደሆነ መሬት። በወታደራዊ ሳይንስ ተራራ ገዢ መሬት ነው። በመንፈሳዊም ዓለም ተራራ ገዢ መሬት ነው። የክብር መገለጫ ነው። ኤልያስም ኤልሳም ተራራ ላይ ይቀመጡ ነበር። ተራራ ላይ ብዙ ነገር ሰርተዋል። የሚገርመው ነገር ባላቅ እስራኤልን ሊረግም በልዓምን በጠራ ጊዜ እንኳን ተራራ ላይ ነው የወሰደው። በልዓም እዛ እንድንሰዋ ብሎ ማለት ነው። ይሄ የምድር ጉረኛውን መንፈስ ተራራ ይፈልጋል። ከላይ ሆኖ በቃ እስራኤልን ሊረግም ማለት ነውና በሁለቱም መንግስት ተራራ ይፈልጋል። ኢየሱስ ክርስቶስም ሶስቱን ደቀ መዛሙርት ዮሐንስ፣ ያዕቆብና ጴጥሮስን ይዞም ወደ ደብረ ዘይት ተራራ ወይም ወደ ወይራው መብቀያ ወደ ትልቁ ተራራ ሄዶም ክብሩን የገለጸው አብ ድምፁን ከሰማይ የላከው በዛ ቦታ ነው። ተራራ ገዢ መሬት ነው። Physically ም ስናየው ተራራ ገዢ መሬት ነው። ተራራ ደግሞ የዘላለማዊ የእግዚአብሔር መገለጫ፣ የዙፋኑ፣ የመንግስቱ፣ የክብሩ፣ የአሸናፊነቱ መገለጫ፣ አምባ መጠለያ የመሆኑ መገለጫ ነው። የመትረፍና በህይወት የመኖር መገለጫ ነው ተራራ። የኖህ መርከብ እንኳን ሄዳ ሄዳ ተራራ ላይ ነው ያረፈችው። ስታበቃ ውሃው ሲደርቅ ሲታይ ተራራ ላይ ነው ተቀምጣ የተገኘችው መርከቧ። ተራራ የእግዚአብሔር ክብር መገለጫ ነው። ስለዚህ አራተኛው የሎጥ መመሪያ የተሰጠው ወደ ተራራ ሸሽተህ አምልጥ ነው። ግን እንትን አረገ እሱ አራተኛዋንም መመሪያ ማሻሻያ ያረገባትና ወድች ወደ ከተማዋ ወደ ዞዓር ብገባ ሂድ ግባ ተባለ። የሚገርመው ነገር እዛ የሚያኗኑራቸው ሰው አጥቶ ከልጆቹ የወለደ እሱ ነው። የአሞንና የሞዓብ አባት እሱ ነው። የአሞንና የሞዓብ አያትም እሱ ነው። በጣም ነው የሚገርመው። ሎጥ ከሁለቱ ሴቶች ልጆች የወለደ ነው። በታሪክ አያትም አባትም የሆነው ሎጥ ነው። ተዋረደ እዛችም ከተማ ገብቶ፣ ግን እግዚአብሔር ከጥፋት አድኖታል። ከሰዶም እሳት አድኖታል። ወደ ተራራው ቢሄድ ኖሮ አይገጥመውም ነበር። ግን እሱ ፈራ ተራራውን። እኔ ወደዛ አልወጣም፣ በቃ እዚች ከተማ ልግባ አለ። ሄደ፣ ከልጆቹ ወለደ። ሁለቱ ሴቶች ልጆቹ ከእሱ ነው የወለዱ፣ ታላቂቱና ታናሽቱ። ታሪኩ ይቆየን፣ ሰፊ ነው እሱ። ዋና ርዕሴ ምንድን ነው? ለህይወታችን እነዚህ መመሪያዎች ጠቃሚ ስለሆኑ ራስህን አድን የሚል ይሆናል ርዕሱ። ወገኖቼ ራሳችሁን አድኑ ከዚህ ዓለም ጥፋት፣ እንዳጠቃላይ ከምድራዊነት ከሚጠፋና ታይቶ ከሚበላሽ ጊዜያዊ ነገር ራሳችሁን አድኑ። የሰው ልጅ ከማይገልጽና የሰው ልጅ ክብር ከማያረጋግጥ ቆሻሻ ነገር ራሳችሁን አድኑ። ትታችሁት ወደ ወጣችሁት ቆሻሻ ነገር አትመለሱ። ጥፋትና ክፋት በሚሽከረከርበት ዙሪያ አትገኙ። ወደ እግዚአብሔር ክብርና ስልጣን፣ ወደ ዘላለም ሕይወት፣ ተራራ ወደ ሆነው ወደማይደፈረው ገዢው መንግስት፣ ወደ እግዚአብሔር ዓለም ግቡ። አመሰግናለሁ ለነበረን ጊዜ። ደጉ አባታችን እየመከረ እያስተማረ እጃችንን ይዞ ከሚነድ እሳትና ከሚያጠፋ ውሃ እየተረፈ ያኖረን ክብርና ምስጋና ለሱ ይሁን። በተወደደ አክብሮት ሰላም ብያለሁ። ደህና ሁኑልኝ።